ሰላም ጤና ይስጥልኝ ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የእሳቱ ቤተሰቦች፣ ለዕለቱ የያዝናቸውን መረጃዎች ወደ እናንተ የምናደርስ ይሆናል። ከመረጃዎቻችን መካከል በዋናነት የያዝናቸው በሸዋ የፋኖ አመራሮች ከሆኑት መካከል አሰግድ መኮንን ለመንግስት ኃይሎች እጃቸውን የሰጡ መሆኑን የሚያመላክቱ መረጃዎች እየወጡ ነው። መረጃዎቹ ከረፋድ ጀምሮ ሲሰራጩ የታዩት ደግሞ ለመንግስት ቀረቤታ ካላቸው ማህበራዊ ሚዲያዎች ላይ ነበረ። አሰግድ መኮንን ለመንግስት እጅ ሰጡ ከመባሉ በፊትም በስማቸው አንድ መግለጫ ወጥቶ ነበረ። ምርጫ ጋር በተያያዘ ስማቸው ጎልቶ የወጣው አሰግድ መኮንን የሸዋ ፋኖ እዝ በሚል የሚመራን የፋኖ አደረጃጀት የሚመሩ ሲሆን ከነ እስክንድር ነጋና የሸዋ ጠቅላይ ግዛት ፋኖ እዝ በሚል ከሚጠራውና በነ መከታው ማሞ ከሚመራው ሌላኛው ኃይል ጋር ቅራኔ ውስጥ የነበሩ መሆኑም ታውቋል። ተጨማሪም ፋና ብሮድካስቲንግ አሁን ከመሸ እሳቸውን የተመለከተ መረጃ ወጥቷል። ይህንንና ሌሎች ተጨማሪ የፋኖ መረጃዎችን ወደ እናንተ የምናደርስ ይሆናል። ክቡራትና ክቡራን ተመልካቾቻችን ቪዲዮአችንን like፣ share፣ subscribe በማድረግ እንድትጀምሩ በመጠየቅ ወደ ዝርዝር መረጃዎቹ እሸጋግራለሁ። ሰናይ ቆይታ። በሸዋ የፋኖ አመራሮች ከሆኑት መካከል አሰግድ መኮንን ለመንግስት ኃይሎች እጃቸውን የሰጡ መሆኑን የሚያመላክቱ መረጃዎች ወጥተው ነበረ። አሁን ደግሞ ፋና ብሮድካስቲንግ ይህንን መረጃ አካፍሉናል። የአማራ ፋኖ ሸዋ ዕዝ ዋና አዛዥ ጀነራል አሰግድ መኮንን ለመንግስት የጸጥታ ኃይሎች እጃቸውን ሰጥተዋል። በአማራ ክልል በርካታ የታጣቂ ቡድን አባላት እና አመራሮች በመንግስት የቀረበላቸውን የሰላም አማራጭ ተቀብለው ሰላማዊ ሕይወት እየመሩ መሆኑን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። የብልጽግናው ፋና ብሮድካስቲንግ እንደዘገበው የጸጥታና ደህንነት የጋራ ግብረ ኃይል እንዳስታወቀው በኦሮሚያና በአማራ ክልሎች በአንዳንድ አካባቢዎች የሚታዩ የጸጥታ ችግሮችን በንግግሮችና በውይይት መፍታት ዘላቂ ሰላም ለማስፈን በመንግስት ለታጣቂ ቡድኑ አባላት እና አመራሮች በተደጋጋሚ የሰላም አማራጮች ሲቀርቡ ቆይተዋል ይላል። የአማራ ፋኖ ሸዋ ዕዝ ዋና አዛዥ ደራሲና ጋዜጠኛ ኮሎኔል አሰግድ መኮንን ለመንግስት የጸጥታ ኃይሎች እጃቸውን ከሰጡ በኋላም በቪዲዮ እጃቸውን ስለመስጠታቸው መልእክት አስተላልፈዋል።
ያው የፋኖ መሪ ነኝ። ሸዋ ዕዝ ጠዋት ወደ 2 ሰዓት አካባቢ ነው እጅ የሰጠሁት።
አሰግድ መኮንን እንዳሉት ከጎጠኝነትና ከገንዘብ ክፍፍል ጋር በተያያዘ በአብዛኛው በታጣቂ ቡድኑ አባላትና በቡድኑ አመራሮች መካከል በሚፈጠር አተካራና የእርስ በርስ መጠፋፋት የትግል ዓላማው ከመስመር ወጥቷል በሚል በራሳቸው በቡድኑ አባላትና አመራሮችም ጭምር እየታየና እየተገለጸ መምጣቱን ለግጭትና ለትርምስ እየዳረገ መሆኑን ጠቁመዋል። ይህንን ተከትሎም ለመንግስት እጃቸውን በመስጠት ወደ ሰላማዊ ሕይወት እየተቀላቀሉ ያሉ የታጣቂ ቡድኑ አባላት እና አመራሮች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱንም ነው አሰግድ መኮንን እጁን ከሰጠ በኋላ እንደተናገረው። የፋኖ ኃይሉ አመራሮችና ታጣቂ ቡድኑ አባላት አማካኝነት በአማራ ክልል ሕዝብ ላይ የሚፈጸሙ አሰቃቂ ግድያዎች፣ እገታዎች፣ አስገድዶ መደፈሮች፣ ለህዝቡ ጠቀሜታ የሚውሉ መሰረተ ልማቶች ውድመት፣ አፈናና ሌሎችም ኢሰብአዊ ድርጊቶች እየተበራከቱ በመምጣታቸው እንደሆነ በሰጠው ቃል ማረጋገጡን ነው መግለጫው የጠቆመው። የጸጥታና ደህንነት የጋራ ግብረ ኃይል አክሎም ኮሎኔል አሰግድ መኮንን እጁን የሰጠው በቅርብ አጃቢው ከሆነው ገበየው ወንድማገኝ ከተባለ የቡድን አባል ጋር መሆኑን ግብረ ኃይሉ ለፋና ብሮድካስቲንግ ኮርፖሬሽን የላከው መረጃ ያመላክታል። ፋኖን በሚመሩት በእስክንድርና በዘመነ ካሴ መካከል የተፈጠረው ሽኩቻ ህዝቡን የከፋ ዋጋ ከማስከፈል የዘለለ ወደ አንድ የሚመጣበት እድል ሊኖር እንደማይችል መረዳቱንም ነው አሰግድ መኮንን የገለጸው። አርበኛ የሚለው ስማቸውን አውልቀው በመጣል ጋዜጠኛና ደራሲ ነኝ ያሉት አሰግድ ችግሮች በሰላማዊ መንገድ ሊፈቱ ይገባል የሚል አቋም እንዳላቸውም ገልጸዋል። ተሳስተውና ተደናግረው ቡድኑን የተቀላቀሉ የፋኖ ቡድን አባላትና አመራሮች መንግስት ያቀረበውን የሰላም አማራጭ ተጠቅመው እጃቸውን እንዲሰጡ አሳስበዋል። ጋዜጠኛና ደራሲ አሰግድ መኮንን እጅ ከመስጠታቸው በፊት በስማቸው የተሰራጨውን መግለጫ ደግሞ እንደሚከተለው ትሰሙታላችሁ። ትግል ለአማራ ሕዝብ እንደ ሕዝብ የህልውና አደጋ ተጋርጦበታል ብለን አምነን የገባንበት ትግል እንደሆነ እሙን ነው። በዚህም ትግሉ ከተጀመረ ጀምሮ የአማራ ሕዝብ እንደ ሕዝብ ከሀገር ውስጥ እስከ ባህር ማዶ በትግሉ ላይ እምነትን ተስፋን በማሳደር ለክፉ ቀን ቋጥሮ ካስቀመጣት ጥሪቱ እስከ መተኪያ የሌላት አንዲት ሕይወቱን በመስጠት ትግሉ አሁን ካለበት ደረጃ እንዲደርስ አስተዋጽኦ አድርጓል፣ እያደረገም ይገኛል።
ገበሬው ከጥንድ በሬው አንዱን በመሸጥ፣ እናቶች በጀርባቸው እንጨት አዝለው ከሸጡት፣ ነጋዴው ከትርፍ ብቻ ሳይሆን ከዋናው ላይ በማንሳት፣ ተቀጥሮ የሚሰራው ሰራተኛ ከወር ደሞዙ በመቀነስ፣ ዲያስፖራው እንቅልፍ አጥቶ ካጠራቀመው ገንዘቡ በላይ የአማራ ሕዝብ እየደረሰበት ያለውን መንግስታዊ ጥቃት ለዓለም ማህበረሰብ በማሳወቅ፣ በአረብ ሀገር ያሉ ልጆቻችን እንኳን በነዲድ እሳት እየተቃጠሉ ከሚያጠራቅሙት ጥሪት ሳይሰስቱ ለትግሉ በማበርከት ትግሉ አሁን ካለበት ደረጃ ላይ እንዲደርስ የበኩላቸውን ድርሻ ተወጥተዋል፣ እየተወጡም ይገኛሉ። በዚህ ርብርብ የተጀመረው አብዮት አንድ ዓመት ባልሞላው ጊዜ ውስጥ የብልጽግናን መዋቅር ከቀበሌ እስከ ክልል ድረስ ማፈራረስ ብቻ ሳይሆን ተቆጣጥሮም ለማስተዳደር ተችሏል። ትግሉ ሂደትም በአራቱም ጠቅላይ ግዛት በየአካባቢው ተዋቅሮ የነበረው የፋኖ አመሰራረት ትግሉን ለማሻገርና ዓላማውን ይመታ ዘንድ ከሻለቃ ጀምሮ እስከ እዝ ድረስ እንዲዋቀር ተደርጓል። በዚህም የአማራ ሕዝብ ትልቅ ተስፋን ሲሰንቅ፣ በአንጻሩ ጠላት ደግሞ ጭንቀትና ፍርሃትን ሲፈጥርበት አይተናል። ይህ በእንዲህ እንዳለ ነው ጠላት በመካከላችን ያለችውን ትንሽዬ ልዩነት በመጠቀም ትግሉን ጠልፎ የአማራ ሕዝብን ለዳግም መከራ ሊዳርገው እየዳዳው ያለው። በዚህም እንደ አንድ ታጋይ ብቻ ሳይሆን ትግሉን በኃላፊነት እንደሚመራ የትግል መሪ ይህ አብዮት ወደኋላ የሚቀለበስበት ምክንያት ስለሌለ በመካከላችን ያለውን ልዩነት ከቻልን ተነጋግረን በመፍታት፣ ተነጋግረን መፍታት ካልቻልን የትግል ባለቤቱ የአማራ ሕዝብ እንደመሆኑ መጠን ይህንን ከግምት ውስጥ ባስገባ መልኩ አስቻይ ውሳኔ በማሳለፍ የትግሉ ባለቤት ውሳኔውን እንዲወስን እድሉን እንድንሰጠው ስል በትህትና እጠይቃለሁ። በየጠቅላይ ግዛቱ ያላችሁ፣ በተለይ በሸዋ ጠቅላይ ግዛት እኔ ከምመራው እዝ በተቃራኒው እየተንቀሳቀሳችሁ ያላችሁ የትግል አጋሮቼ፣ አሁን ላይ ከቆማችሁበት የትግል ዓላማ ከመቆማችሁ በፊት እኔ እናንተን እንደ ልጆቼ እናንተም እኔን እንደ አባታችሁ ታዩ እንደነበር አንድ ማሳያ ብቻ ላንሳ። የምስራቅ ፋኖ በአቶ ድርሳን የሚመራውና በመከታው የሚመራው ሸዋ ፋኖ ደብረ ብርሃን ላይ ከበባ ውስጥ በነበረበት ወቅት የሁለቱን ታጋዮች ከነበሩበት ከበባ ለማውጣት 12 ልጅ በመስዋዕትነት ከ10 በላይ በቁስለኛ የገበርኩበት አጋጣሚ የቅርብ ጊዜ እውነታ ነው። ከዚህ በተጨማሪም በአንድ ጠቅላይ ግዛት ላይ እንደ መንቀሳቀሳችን በጠቅላይ ግዛቱ በተለያዩ ቦታዎች ለምሳሌ ያክል በመንዝ፣ ግሸር፣ ራቤል፣ በይፋትና ቀጠና፣ በኤፍራታና ግድም፣ መስቀል በርና በእርጊቢ አካባቢ፣ በአንጾኪያ፣ በመራቢቴ፣ በደብረ ብርሃን፣ በጅሩ፣ ባንኮበር አካባቢ አብረን ተዋድቀናል። ጠላትንም አይቀጡ ቅጣት ቀጥተናል። ይህ በእንዲህ እንዳለ አሁን ላይ ግን በመካከላችን ያለችውን ከቅንጣት ያነሰች ልዩነት በመጠቀም አንድነታችንን የማይፈልጉ ኃይሎች በመካከላችን ሽብልቅ ያስቀመጡ ሲሆን ይህ አይነቱ አካሄድ የአማራን ሕዝብ የማይጠቅም ከመሆኑም በላይ የወጣንበትን የሸዋ ሕዝብ አንገት ያስደፋ ታሪኩንም የማይመጥን እንደሆነ ይሰማኛል። ስለሆነም ላለፈ ክረምት ቤት አይሰሩም እንዲል ቢሉ ያለፈውን ትተን ለመጪው የትግል ምዕራፍ ግን በአንድነት እንድንቆም፣ የወጣንበትን ማህበረሰብ አንድ በመሆን የደረሰበትን የሞራል ካሳ በአንድነታችን እንድንክሰው ወንድማዊና አባታዊ ጥሪዬን አስተላልፋለሁ። በዚህ ትግል ላይ ጠላቶቼ እንደሚያወሩት ለስልጣንና ለተለየ ጥቅም ሳይሆን ወደዚህ የትግል ሜዳ የወረድኩት የትግል አባታችን ፕሮፌሰር አስራት ወልደየስ አስጀምረውት የነበረውን በጊዜው የትግሉ አንድ አካል ሆኜ የተሳተፍኩኝ የአማራ ሕዝብ ነፃ የማውጣት ራዕይ በመያዝ ብቻ እንደሆነ ላረጋግጥላችሁ እወዳለሁ። ስለሆነም የትግል ጓዶቼና አጋሮቼ ብዕሬን አንስቼ መጽሐፍ ስደርስ እንዳስቀመጥኩት አማራ አሁን ከተጋረጠበት አደጋ የሚድነው በማንነቱ አዎ አማራ ነኝ ብሎ ሲደራጅ እንደሆነ ደጋግሜ አውስቻለሁ። በዚህም ይህ ትውልድ አማራ የተጋረጠበትን በህልውና የመኖር አደጋ ለመቀልበስ በአማራነቱ ተደራጅቷል። የሚቀረው ነገር ቢኖር በውስጡ የተሰነቀሩትን ሽብልቆችና ባንዳዎች ከውስጡ በማውጣትና በትክክለኛው የትግል መስመር መታገል ብቻ ነው። ስለሆነም የተከበረውን የአማራ ሕዝብ በእኛ አማካኝነት አንገቱን እንዳይደፋና አፍረት እንዳይሰማው ልዩነታችንን ወደ ጎን በማለት በአንድነት እንድንቆም ጥሪዬን አስተላልፋለሁ። በየጠቅላይ ግዛቱ ያላችሁ የትግል ጓዶቼና ወንድሞቼ እህቶቼ፣ የአማራ ሕዝብ ባለፉት 30 40 ዓመታት የደረሰበትና እየደረሰበት ያለውን መዋቅራዊ የዘር ማጽዳት፣ የዘር ማጥፋት፣ ሰብአዊ ቀውስ እንዲሁም የጦር ወንጀል በአማራ ሕዝብ ላይ እንደተፈጸመና እየተፈጸመ እንዳለ ለእናንተ መንገር ለቀባሪ እንደ ማርዳት ይቆጠርብኛል።
በዚህ ሁኔታ ላይ ያለው ህዝባችንን ለመታደግ በየጠቅላይ ግዛቱ ያላችሁ የፋኖ አደረጃጀቶች የትግሉ መዳረሻና ፍጻሜው በሸዋ ምድር እንደሆነም ለጠላትም ለእኛም ግልጽ ነው። በዚህም የሸዋን ትግል ማዕከልነት ለመንጠቅና ትግሉን ለማጓተት ከተቻለም ለመጥለፍ ከጠላት ጋር አብረው እየሰሩ ያሉ ወንድሞቻችን እንዳሉም የተረዳንበት ሁኔታ ያለ ሲሆን፣ በዚህም ሁኔታ ውስጥ እየተሳተፉ ያሉ ወንድሞቻችን ከድርጊታቸው እንዲታቀቡ በማሳሰብ ወደ ትክክለኛው የትግል መስመር እንዲገቡ፣ እንዲሁም በየጠቅላይ ግዛቱ ትግሉን እየመራን ያለን የቁርጥ ቀን የአማራ ልጆች የሸዋን የትግል ማዕከላዊነት ከግምት ውስጥ በማስገባት የአማራ ህዝብ እየጠበቀ ያለውን አንድ ወጥ የፋኖ አደረጃጀት በአስቸኳይ እንድናቋቁም ስል አክብሮታዊ ጥሪዬን እያቀረብኩ፣ ይህንን ሳናደርግ ብንቀር ግን አሁን ላይ በሸዋ ወንድሞቻችን መካከል የተፈጠረውን ሽብልቃዊ አካሄድ በዋልን ባደርን ቁጥር ቦርከናና አባይ ሊሻገር እንደሚችል መገመቱ ቀላል ነው። ከዚህ በተጨማሪም ህዝባችን ላለፉት ዓመታት ከህልውናው አደጋ በላይ በምጣኔ ሀብት በኩልም የተጠና ሴራ ስለተሰራበት ያለው የምጣኔ ሀብት አቅም ትግሉን የመሸከም አቅሙን ከግምት ውስጥ በማስገባት የጀመርነውን የትግል አካሄድ በዚሁ ልክ እንድንመራ ስል በአክብሮት ጥሪዬን አስተላልፋለሁ። ደራሲና አርበኛ አሰግድ መኮንን። መከላከያው የፋኖ ኃይሎችን የነጭ ተላላኪ ወንበዴዎች ሲል ፈረጀ። ሌላኛው ጀነራል ደግሞ ፋኖን ተጽዕኖ መፍጠር ወደማይችልበት ደረጃ ወርደነዋል የሚል ንግግር አድርገዋል። የሚመሩ ሰራዊት ደግሞ በተለያዩ የክልሉ አካባቢዎች ውጊያውን እንደቀጠለ ነው። መከላከያ ሰራዊቱ አዛዦች የሚያዙ ሰራዊት ከፍተኛና ሰብአዊ ጉዳት እያስተናገደበት የሚገኝበት ውጊያ በአማራ ክልል በርካታ ስፍራዎች እንደቀጠለ ነው። የድርድር ካውንስሉ የተደራጀ መልስ ከፋኖም ይሁን ከፌዴራል መንግስቱ አላገኘውም ብሏል። የብልጽግናው ሰራዊት አመራሮችን ጨምሮ የብልጽግናው መንግስት አመራሮች ከ2 ዓመት በፊት ሰልፍ ላይ የነበሩ አሁን ደግሞ ወደ ጫካ የሸፈቱ የአማራ ክልል ወጣቶችን የተለያየ ስያሜ ሲሰጧቸው ተስተውሏል። በሀገሪቱ ለተፋላሚ ኃይሎች የሚሰጥ ስያሜ የፈታው ችግር ያስቀረው ጦርነት ባይኖርም እነዚህ በብልጽግናና በዙሪያው ያሉ አካላት ግን ይህንኑ ደጋግመው ሲያደርጉ ታይተዋል። አማራ ክልል የሚንቀሳቀሱትን ኃይሎች ወደ ድርድሩ እንዲመጡ ለማድረግ መፈረጁ ቀርቶ ጫካ ያሉ ወንድሞቻችን እንበላቸው በሚል ፊልድ ማርሻል ብርሃኑ ጁላ እና ጀነራል አበባው ታደሰ ባሉበት በታወጀ ማግስት የምስራቅ እዙ አዛዥ ሌተናል ጀነራል መሐመድ ተሰማ በተገኙበት የተሰጠው ማብራሪያ ደግሞ ታጣቂዎችን የውጭ ተላላኪ ወንበዴዎች ሲል የሚፈርጅ ሆኗል። ጽንፈኛው፣ ጃዊሳ፣ የባንዳ ተላላኪዎች፣ ባዕዳን፣ ዘራፊዎች ወዘተ ለእነዚህ ኃይሎች ከዚህ በፊት ሲሰጡ የቆዩ ስያሜዎች ናቸው። በጸረ ሰላም ኃይሎችና በነጭ ተላላኪ ወንበዴዎች ልማቱ እንዳይደናቀፍ እርምጃ ወስደናል። የጽንፈኛውን ቡድን ታጣቂዎች ያሏቸውን የፋኖ ኃይሎችን ከህዝቡ በመነጠል ለክልሉ ሰላምና አንድነት ስጋት ወደማይሆኑበት ደረጃ ማድረስ ተችሏል ይላል የሌተናል ጀነራል መሐመድ ተሰማ የሰሜን እዝ መግለጫ። ትናንት በደቡብ ወሎ በርካታ ወታደሮቹ የተገደሉበትን ውጊያ ሲያካሂድ የዋለው የሰሜን ምስራቅ እዝ አዛዥ ሌተናል ጀነራል አሰፋ ቸኮልም ተመሳሳይ ንግግር አድርገዋል። ጽንፈኛ ያሏቸውን ኃይሎች ተከታትለው በመደምሰስ ትርጉም ያለው ተጽዕኖ በማይፈጥሩበትና ስጋት ወደማይሆኑበት ደረጃ ላይ ማድረስ ተችሏል ሲሉም ተደምጠዋል። ሁለቱ ጀነራሎች የፋኖ ኃይሎችን እንደዚህ በገለጹ ዕለትና ዋዜማ በክልሉ የተደረጉ ውጊያዎች ግን በደርዘን የሚቆጠሩ ኢትዮጵያውያን የተገደሉበት ነው። በደቡብ ወሎ መሀል ሳይንትና ገነቴ የነበረው የሌሊት ጭምር ውጊያ የተገደሉ ወታደሮችና የወደሙ ተሽከርካሪዎችን የሚያሳዩ የቪዲዮ ማስረጃዎች እየተሰራጩ ሲሆን ከፍተኛ የተባለ የህይወት መስዋዕትነት እንደደረሰም የሚያመላክት ሆኗል። በሰሜን ሸዋ ከአዲስ አበባ ከ100 ኪሎ ሜትር እምብዛም በማይርቁ ስፍራዎች ላይ ባሉ የደብረ ብርሃን ዙሪያ እንደ ጫጫና ስርገት ባሉ ቀጠናዎች የደረሰው ጉዳትም ተቀራራቢ ነው። ወደ ተከታዩ መረጃችን ስንሸጋገር አሜሪካዊ ፖለቲከኛ ቦብ ሜኔንዴዝ በኢትዮጵያ ላይ ጫና እንዲያደርግ ከግብጽ በኩል ጉቦ መቀበሉ ተነግሯል። በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የሆኑት ሜኔንዴዝ ኢትዮጵያ ተገዳ ወደ ስምምነት እንድትመጣ የአሜሪካ የውጭ ጉዳይ ሚኒስተር ጫና እንዲፈጥር አድርገዋልም ተብሏል። አሜሪካዊው ፖለቲከኛ ቦብ ሜኔንዴዝ በኢትዮጵያ ላይ ጫና እንዲያደርግ ከግብጽ ጉቦ መቀበላቸው ነው የተገለጸው። ቦብ ሜኔንዴዝ ባለፉት 40 ዓመታት ውስጥ በአሜሪካ ፖለቲካ ውስጥ ንቁ ተሳታፊ የነበሩ ሲሆን አሁን ላይ የሀገሪቱ ሕግ አውጪ ምክር ቤት የውጭ ግንኙነት ቋሚ ኮሚቴ ሰብሳቢ ናቸው። የዘር ሐረጋቸው ከኩባ የሚመዘዘው ሜንዴዝ ዲሞክራት ፓርቲን ወክለው የአሜሪካ ሕግ አውጪ ምክር ቤትን ከመቀላቀላቸው በፊት የኒው ጀርሲዋን ዩኒየን ሲቲን በከንቲባነት አገልግለዋል።
እኚህ ጉምቱ ፖለቲከኛ በፈረንጆቹ 2020 ላይ የወቅቱ የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በታላቁ የኢትዮጵያ የህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ አድርገዋል ተብሏል። እንደ አሜሪካ ድምጽ ዘገባ ከሆነ ፖለቲከኛው ይህንን ያደረጉት ከግብጽ ባለስልጣናት ከፍተኛ መጠን ያለው የገንዘብ ጉቦ ከተቀበሉ በኋላ ነበር። ኢትዮጵያ፣ ግብጽና ሱዳን መሪዎች በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበሩ ሲሆን የወቅቱ ፕሬዚዳንት ዶናልድ ትራምፕ ይህ ውይይት ወደ ዋሽንግተን እንዲመጣ ማድረጋቸው አይዘነጋም። ዋሽንግተን በተደረጉት ተከታታይ የሶስትዮሽ ድርድር ላይ ኢትዮጵያ በጫና ወደ ስምምነት እንድትመጣ ግፊት ሲደረግ እንደነበርና ኢትዮጵያ ስምምነቱን አልፈርምም በሚል አቋም መጽናቷ በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስቴር መግለጫ አውጥቶ ነበር። ፖለቲከኛውና ባለቤታቸው ናዲስ ሜንዴዝ በሌሎች የሙስና ወንጀሎች ጥፋተኞች እንደሆኑ ሲገለጽ የፊታችን ጥቅምት ወር ላይ ለፍርድ ውሳኔ ተቀጥረዋል። ምንም አይነት ወንጀል አልሰራውም የሚሉት ቦብ ሜንዴዝ በፍርድ ቤት ጥፋተኛ መባላቸውን ተከትሎ ራሳቸውን ከስልጣን እንዲያገሉ ጫና እየተደረገባቸውም ይገኛል። አሜሪካ ይህንን ጫና በኢትዮጵያ ላይ እንድታደርስ እኚህ ፖለቲከኛ ቦብ ሜንዴዝ ከግብጽ ጉቦ በመቀበል በሀገራቸው መንግስት ላይ ጫና አድርሰዋል በሚል በተከሰሱበት ወንጀል ጥፋተኛ መሆናቸውም ተገልጿል። ጆ ባይደን ምክትል ፕሬዚዳንት ካማላ ሃሪስ የዲሞክራቶች እጩ ሆነው እንዲቀርቡ ድጋፍ ሰጡ። ከአሜሪካ ፕሬዝዳንታዊ ምርጫ ራሳቸውን ያገለሉት ፕሬዝዳንት ጆ ባይደን ምክትል ፕሬዝዳንት ካማላ ሃሪስ የዲሞክራቶች እጩ ሆነው በፕሬዝዳንታዊ ምርጫ ላይ እንዲቀርቡ ድጋፍ ሰጥተዋል። የአሜሪካው ፕሬዝዳንት ጆ ባይደን ዛሬ ማምሻውን በማህበራዊ ትስስር ገጻቸው ላይ በለቀቁት መግለጫ ላይ ለፓርቲና ለሀገሬ ጥቅም ሲባል ራሴን ከ2024 ፕሬዝዳንታዊ የምርጫ ፉክክር አውጥቻለሁ ብለዋል። ባይደን ራሳቸውን ማግለላቸውን ተከትሎ ምክትላቸው ካማላ ሃሪስ እሳቸውን ተክተው እንዲወዳደሩ እንደሚፈልጉ አሳውቀዋል። ድንቅ አጋር በማለት ምክትላቸው ካሚላ ሃሪስን ያወደሱት ፕሬዝዳንት ጆ ባይደን ካሚላ ሃሪስን በእርሳቸው ቦታ ለፕሬዝዳንትነት እንዲቀርቡ እንደሚፈልጉ አሳውቀዋል። ምክትል ፕሬዝዳንት ካማላ ሃሪስ የዲሞክራት ፓርቲ እጩ ፕሬዝዳንት ሆነው እንዲቀርቡ ባይደን ሙሉ ድጋፍ እንደሚሰጡም አሳውቀዋል። የቀድሞ የአሜሪካ ፕሬዝዳንት ቢል ክሊንተን ባለቤት ሂላሪ ክሊንተንም ለካሚላ ሃሪስ ድጋፍ ሰጥተዋል። ካማላ ሃሪስ በአሜሪካ ታሪክ ውስጥ የመጀመሪያ ሴት ጥቁር እና አሲያ ዝርያ ያላቸው ምክትል ፕሬዝዳንት ሆነው በአውሮፓውያኑ 2020 ታሪክ ሰሩ። አንድ ዓመት በኋላ በ2021 ፕሬዝዳንት ባይደን የሕክምና ምርመራ ሲያደርጉ ለ75 ደቂቃ ያህልም የአሜሪካ ተጠባባቂ ፕሬዝዳንት ሆነው አገልግለዋል። እኔም ለዕለቱ ያዘጋጀሁላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቅላችሁን አዳዲስ ስራዎች እንድታገኙ ደውሏን በመጫን ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።